ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድም ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስምም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆት በአካል ሶስት ብንል በመለኮት በባህሪ ይህን ዓለም በመፍጠርና በማሳለፍ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ እንጀምራለን። መዳን በሌላ በማንም የለም። ምሕረትና ቸርነት የባህሪ ገንዘቡ የሆነ ዓለማትን ፈጥሮ የሚገዛ ቀዳማዊና ዳህራዊ በአንድነቱ ምንታዌ በሦስትነቱ ርባኤ ሳይኖርበት እንደ ባለጸጋ በሀብት እንደ ነገሥታት በጉልበት እንደ ጣዖት በሐሰት ያይደለ ለጽና አምልኮቱ በሚገባ እውነተኛ ምስጋና እሱን ለማመስገን በሚተጉ በሰማያውያን መላእክት ለአምልኮቱ በሚቀኑም ምድራውያን ቅዱሳን አንደበት ሲቀደስ ሲወደስ የሚኖር ቅዱስ ቡሩክና ሕያው አምላክ እግዚአብሔር በመዳፉ ከልሎ በቸርነቱና በመግቦቱ ለአፍታ እንኳን በማይለያት ምድር በምንኖር በእኛ ሥጋውያን በአጸደ ነፍስ ባሉ ቅዱሳንና ሰማያውያን መላእክቱ ሁሉ ስሙ የተመሰገነ ይሁን። የተወደዳችሁ ክርስቶስ ኢየሱስ በደሙ ያከበራችሁ ለመንግሥቱም ያጫችሁ ውሉደ እግዚአብሔር ምእመናንና ምእመናት፣ የሞት መልእክተኛ የጥፋት ምንደኛ ከሆነ የዓለም ፈቃድ ራሳችንን ለይተን በማወቅም ባለማወቅም ለጥፋት ተላልፈው ከተሰጡ ዓለመኞች ጋር አብረን እንዳንባዝን አብረን እንዳንጠፋ በክብር በባለሟልነት ወደ እርሱ እንድንቀርብባት የቅዱስ መንፈሱም ማደሪያዎች ሆነን እንድንኖርባት ይህችን ርትዕት የሆነች ኦርቶዶክሳዊት ሃይማኖትን የገለጠልን አምላከ ቅዱሳን ልዑለ ባሕሪ እግዚአብሔር የምናምነውን እንድናውቅ የምናውቀውንም በሥራ እንገልጥ ዘንድ ምስጢሩን ይግለጽልን። የቃል ኪዳኑ ፍጻሜ፣ የድህነታችን መጀመሪያ፣ የመመኪያችን ዘውድ፣ የመላእክት እህት፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት አጽናኝ እመቤት፣ የቅዱሳን የክብር ሀገራቸው፣ የምእመናን መማፀኛ ቋንቋችን፣ ዓለም ሳይፈጠር በአምላክ ሕሊና ታስባ የኖረች፣ ከተመረጡ የተመረጠች፣ ከተከበሩ የተከበረች፣ እግዚአብሔርን የወለደችልን ቅድስት ድንግል ማርያም ከመላእክት ሁሉ ስለሚበልጠው ክብሯ ምስጋና ይድረሳት። መዳን በሌላ በማንም የለም። የሐዋርያት ሥራ ምዕራፍ 4 ቁጥር 12። ይህንን ኃይለ ቃል የተናገረው በዕድሜ በጸጋና በመንፈሳዊ አገልግሎት በእግዚአብሔር ቤት ውስጥ የሸመገለው ሊቀ ሐዋርያት ቅዱስ ጴጥሮስ ሲሆን ቃሉንም የተናገረው አጽናኝ፣ አስደሳች፣ የሚያነጻ፣ የሚያስተሰርይ እና ገላጭ የሆነውን መንፈስ ቅዱስን ከተቀበለ በኋላ በዕለቱ በዙሪያው ተሰብስበው ለነበሩት ለቤተ አይሁድ በ72 ቋንቋ ወንጌልን በመስበክ 3000 ነፍሳትን ባሳመነበት ጊዜ ነበር። ቅዱስ ሉቃስ የሐዋርያትን ገድል በጻፈበት በአራተኛ ምዕራፉ ላይ በ9 ሰዓትም ከሐዋርያው ከቅዱስ ዮሐንስ ጋር ወደ ቤተ መቅደስ ሲሄዱ በቤተ መቅደስ በር ላይ ተቀምጦ ሲለምን የነበረውን አንድ አንካሳ ሰው ወደ እኛ ትኩር ብለህ ተመልከት ብሎ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ በማለት እንደፈወሰው አስነብቦናል። በነጋውም ሰዱቃውያንና ፈሪሳውያን የካህናት አለቆች ሐናና ቀያፋ እንዲሁም የመቅደስ አዛዦች በምን ኃይል ወይም በምን ስም ይህን አደረጋችሁት ባሉት ጊዜ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ነው። ግንበኞች የናቁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለምና በማለት እንደመለሱላቸው ተመዝግቦ እናገኘዋለን። የዚህ ትምህርት ዓላማም በዚሁ የመጽሐፍ ቅዱስ ቃል ላይ ተመስርቶ ሉተራውያን፣ ፕሮቴስታንትና ተረፈ አርዮሳውያን መዳን በሌላ በማንም የለም የሚለውን ጥቅስ እንደ መፈክር በመያዝ ዝም ብለን ኢየሱስ በማለት ብቻ እንድናለን፣ process አያስፈልግም በማለት የመዳንን ትርጉም ባለመረዳት የቅዱሳንን፣ የመላእክትን፣ የመስቀልን፣ የእምነትን፣ የጸበልን እንዲሁም ሌሎችን የመዳን መንገዶችን በመቃወም የስህተት ትምህርት ሲያስተምሩ ይስተዋላሉና ይህ የመናፍቃን ስህተት በሊቃውንት አስተምህሮ ሲመረመር ምን እንደሚመስል ለተዋሕዶ ክርስቲያኖች ማስተማርና በቂ ግንዛቤ በማስጨበጥ ትውልዱን ከስህተት ትምህርት ከጥርጥር ለመታደግ ነው። እግዚአብሔር መንፈስ ቅዱስ በመካከላችን ይገኝልን። መጽሐፍ ቅዱስ በተለያየ ቦታ መዳንን በተመለከተ ያስተምረናል። ነገር ግን መዳንን በተመለከተ የኛ የአማርኛው መጽሐፍ ቅዱስ ለሁሉም አንድ አይነት ቃል ነው የሚጠቀመው። ከዚህም የተነሳ ምስጢርን የማያስተውሉ ሰዎች መጽሐፍትን በትርጉም ሳይሆን በጥሬ ንባብ ለመረዳት የሚሞክሩ ወገኖች በሁለት መልኩ ሲስቱ እናስተውላለን። የመጀመሪያዎቹ መዳንን ጠቅልለው ቅዱሳንንም መላእክትንም ኢየሱስ ክርስቶስንም በተመለከተ የተናገረውን ቃል አንድ አይነት ትርጉም ያለው የሚመስላቸው ናቸው። ሁለተኞቹና በሌላ መልኩ ደግሞ ያሉት መላእክት ቅዱሳን ያድናሉ ብለን ስንል ኢየሱስ ክርስቶስ እንደሚያድነው አይነት ማዳን ያልን የሚመስላቸው ወገኖች አሉ። ነገር ግን መዳን የሚለው ቃል ከመጽሐፍ ቅዱስ አንጻር በሦስት አይነት ፍቺ ወይም ትርጉም ተመስጥሮ ይተረጎማልና ለቤተ ክርስቲያን ቅንና እውነተኛ መምህራንን የሰጠን እግዚአብሔርን በማመስገን ስለ መዳን ቤተ ክርስቲያን የምታስተምረውን በዘመናት መለዋወጥ ውስጥ ያልተበረዘውን ያልተከለሰውን ትምህርቷን እሱ በፈቀደልን መጠን እንመለከታለን። እግዚአብሔር ይርዳን። የመጀመሪያው የዓለም መድኃኒት የባሕሪ አምላክ ኢየሱስ ክርስቶስን የተመለከተው ማዳን ነው። እግዚአብሔር አዳምንና ልጆቹን ከወደቁበት ውድቀት አንስቶ ከጠፉበት ከባዘኑበት መልሶ ወደ ነበሩበት ክብር ወደ ጥንተ ተፈጥሯቸው መመለስ ወይም ለመመለስ ያደረገው ጉዞ ማዳን ይባላል። የአዳም በዕለተ ዓርብ ወደ ተፈጠረበት ክብር መመለስ ከባርነት ታድጎ ከሲኦል ነፃ አውጥቶ አዲስ አድርጎ መስራቱ ማዳን ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ በምዕራፍ 5 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል እንዳለን። በዚህ የተነሳ ነው እግዚአብሔር አዳነን፣ ኢየሱስ ክርስቶስ አዳነን፣ የባርነታችን ቀንበር ሰበረ፣ ከእስራታችን ፈታን የምንለው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ቁጥር 8-11 ላይ ስለ ኢየሱስ ክርስቶስ ማዳን ሲገልጽ የዘመኑ ፍጻሜ በደረሰ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ የውርደት ሞት የመስቀል ሞት ሞቶ እኛን አዳምን ልጆቹን እንዴት እንዳዳንን ነው የሚያስተምረው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይለናል። ኢየሱስ ክርስቶስ የሚለው ስም ከስም ሁሉ የከበረ ስም መሆኑን ሐዋርያው ያስተምረናል። እንደዚሁም ሁሉ ፍጥረት ሁሉ ይድንበት ዘንድ የተሰጠው ስም ይህ ስም እንደሆነ አስረግጦ ይነግረናል። ሐዋርያው ይህንን ያለበት ምክንያት እግዚአብሔር ኤልሻዳይ፣ አዶናይ፣ ኤል፣ አልፋና ኦሜጋ፣ ፊተኛውና ኋለኛው ያህዌ የሚለው ስም አያድንም ማለቱ ነው? አይደለም። የቅዱስ ጳውሎስም ሆነ የሐዋርያት ሐሳብ ፈጽሞ ይህ አይደለም። እግዚአብሔር የሚለው ስም የእግዚአብሔርነቱ፣ የአንድነቱ፣ የሦስትነቱ ህቡዕ ስም ነው። አዶናይ፣ ኤል፣ ያህዌ የሚሉት ስሞች ከስጋዌ በፊት የተሰጡ ስሞች ናቸው። ኤልሻዳይ ፊተኛውና ኋለኛው፣ አልፋና ኦሜጋ የሚሉት ስሞች ከሃሊነቱን፣ ሁሉን ቻይነቱን፣ ያለና የነበረ ወደፊትም የሚኖር መሆኑን የሚገልጹ ከስጋዌ በፊት የተሰጡ ስሞች ናቸው። እግዚአብሔር ሰው ሆነ በተዋህዶ ከበረ ለማለት የተሰጠው ስም ግን ኢየሱስ የሚለው ስም ነው። ከስም ሁሉ በላይ የሆነ ስም ያስባለውም ይህ የተዋሂዶ ምስጢር ነው። ኢየሱስ ክርስቶስ የሚለው ስም ከስም ሁሉ የተለየ ስም ነው። እግዚአብሔር ስንል የፈጣሪ ብቻ ስም ነው። ኢየሱስ ስንል ግን ፍጡርና ፈጣሪ በተዋህዶ ያገኙት ስም ነው። የፍጡር ስም ለብቻ ነበረ፣ የፈጣሪ ስም ለብቻ ነበረ። ፈጣሪ ከፍጡር ጋር በተዋህዶ በመክበር ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ ግን ኢየሱስ ክርስቶስ የሚለው ስም ተሰጠው። ይህም በመሆኑ ይህ ስም የማይደገም ልዩ ስም ነው። እንደ ፍጡራን ስም በተለያየ ጊዜ የሚደገም አይደለም። ኢየሱስ የሚለው ስም ምስጢረ ስጋዌ ስለማይደገም ሌላ ጊዜ የሚደገም ስም አይደለም።
አንዱና ዋነኛው ምክንያት ይህ ነው። ኢየሱስ የሚለው ስም ከስም ሁሉ በላይ የሆነ ስም ያሰኘው። ሌላው ምክንያት ሌሎችን ስሞች ግብሩን ተመልክተው የእግዚአብሔርን ድንቅ ሥራ ተመልክተው ሰዎች በዚያ ስም ሲጠሩት በሌላ መልኩ ስምህ ማን ነው ብለው እነ አብርሃም እነ ሙሴ ሙሴ ማን ብዬ ልንገራቸው ቢለው ፊተኛውና መጨረሻው ሁሉን ቻይ ወይም ኤልሻዳይ የሆነው ብለህ ንገራቸው ነው ያለው። ኢየሱስ የሚለው ስም ግን ትጸንሳለሽ፣ ወንድ ልጅም ትወልጃለሽ፣ አሕዛብን በባርነት በትር ይገዛል፣ ድንቅ መካር ኃያል አምላክ ይባላል፣ ስሙም ኢየሱስ ትይዋለሽ በማለት በመላእክት ተነግሮ በእናቱ በኩል የወጣ ስም ነው። እግዚአብሔር የተባለው በዚህ ዘመን ነው፣ በዚህ ሰዓት ነው ልንለው አንችልም። ኢየሱስ ክርስቶስ የተባለበትን ዘመን፣ የተባለበትን ሰዓትና የተባለበትን ቦታ ግን እናውቀዋለን። ህቡዕ የነበረው ዘመንና ጊዜያት ዕለትና ቀናት የማይቆጠሩለት በቦታና በጊዜ የማይወሰን ተወስኖ ተወልዶ ኢየሱስ ስለተባለ ይህ ስም ልዩ ስም ነው። እንድንበት ዘንድ የተሰጠ ስም ሲልም ቃላቶቹን ኢየሱስ የሚለውን ብቻ ሳይሆን ይህን የማዳን ምስጢር የሚወክል ስም፣ የዳንበት ስም፣ የተፈወስንበት ስም ስለሆነ ነው። በመጽሐፍ ቅዱስ ስም አንድን ግብር ይወክላልና ኢየሱስ ክርስቶስ ተብሎ ስም ሲወጣለት ምስጢረ ስጋዌን፣ ምስጢረ ተዋህዶን፣ ስጋዌን ለመግለጽ ነው። ስለዚህ ለመዳን የተሰጠን ምስጢር ምስጢረ ተዋህዶ ነው። ምስጢረ ተዋህዶ ባይፈጸም ድህነት የለም። ለዚህ ነው ስሙ ልዩ ስም ነው የተባለው። አጋንንት ሲሰሙት የሚንቀጠቀጡለት ስም የሆነው አጋንንት የሚፈሯት ተዋህዶን ስለሆነ ነው። ዲያብሎስ ድል የተነሳው በምስጢረ ተዋህዶ በምስጢረ ስጋዌ ነውና ነው። ከምስጢር ሁሉ የሚበልጠው አስደናቂው ምስጢር ምስጢረ ስጋዌ ነው። ለምን ቢባል አምላክ ሰው የሆነበት ልዩና ረቂቅ ምስጢር ስለሆነ ነው። ለዚህ ነው ሊቃውንት እግዚአብሔር ሰማይና ምድርን ከፈጠረበት ጥበቡ ይልቅ ሰው የሆነበት በአጭር ቁመት በጠባብ ደረት ተወስኖ የተወለደበት ምስጢር ይበልጣል ያሉት። ወንጌላዊው ቅዱስ ዮሐንስም መቼም እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ ተረከው እንጂ እንዳለ እግዚአብሔርን አየነው፣ ዳሰስነው፣ ነካነው ብለን የምንናገርበት ምስጢር ይህ የስጋዌ ምስጢር ነው። እግዚአብሔርን ማንም አላየውም። ነገር ግን በምስጢረ ስጋዌ የእኛን ስጋ ለብሶ በማርያም ስጋ ተዳሰሰ፣ ታየ፣ ሲናገር ተሰማ፣ አፉን ከፍቶ ሲያስተምር ታየ። ይህንን ነው ማዳን የሚሉት ቅዱሳት መጻሕፍት። ኢየሱስ ክርስቶስ አዳኝ ነው፣ አዳነን፣ እግዚአብሔር አዳነን ማለት ይህን ነው። ይህ የእግዚአብሔር ማዳን የሚተካ ነገር አይደለም። ሌላ ፍጡር የሚጋራው ማዳን አይደለም። እግዚአብሔር በከሃሊነቱ በእግዚአብሔርነቱ የሚያደርገው ብቻ ነው። ለምን አዳምን ከሲኦል ግዛት ነፃ ማውጣት እንደገና በአዲስ ተፈጥሮ መስራት የእግዚአብሔር ብቻ ገንዘብ ስለሆነ ነው። የተዘጋውን ገነት መክፈት የእግዚአብሔር ብቻ ገንዘቡ ስለሆነ ይህ ማዳን የማይተካ ነው። በቅዱሳን መላእክት፣ በቅዱሳን ጻድቃን፣ በቅድስት ድንግል ማርያም ሊደረግ የማይቻል ማዳን ነው።
ይህ ማዳን ደግሞ በዓለም ላይ በዘመናት መካከል የተደረገ ማዳን ነው። በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍስሶ ያደረገው ማዳን ነው። ሌላው ማዳን ሁሉ ከዚህ የሚገኝ በረከት ነው። ይህ የመጀመሪያው ማዳን ነው። የቅዱሳን ማዳን፣ በጸበል መዳን፣ በእምነት መዳን፣ በቅዱሳት መጽሐፍ ተሻሽቶ ተሳልሞ መዳን፣ በመስቀል መዳን የምንላቸው ሁሉ በዚህ መዳን ምክንያት የተገኙ ጸጋዎች ናቸው። ይህን ማዳን ኢየሱስ ክርስቶስ ያድናል ብለን ቅዱሳን መላእክት ያድናሉ ስንል ልዩነት አለው። ይህንን አውቀን ነው እኛ ኦርቶዶክሳውያን የምንናገረው። ሉተራውያን ወይም መናፍቃኑ እንደሚሉት ጠቅልለን አይደለም የምንናገረው። ምን ማለታችን እንደሆነ አውቀን ተረድተን የምንመሰክረው። ለምሳሌ ዳዊት በመዝሙሩ የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል የሚል ቃል እናነባለን። ኢየሱስ ክርስቶስን ያድናል ያለው መጽሐፍ ቅዱስ በዚህ ስፍራ ደግሞ ቅዱሳን መላእክት ያድናሉ ይላል። ይህ ማለት መላእክት አዳምን ከሲኦል አውጥተው ወደ ገነት ይመልሱታል ማለት ነው? አይደለም። ይህን ማድረግ ለፍጥረታት ስላልተቻለ ነቢዩ ዳዊትም ሆነ ነቢዩ ኢሳይያስ እጅህን ቀኝህን ከአርያም ላክ፣ አድነን፣ ሰማዮችን ቀደህ ውረድ በማለት ተናግረዋል። አዳምን ከወደቀበት የሚያነሳ ወደ ጥንተ ክብሩ የሚመልስ አልተገኘም ነበርና እግዚአብሔር ቀኙን ማዳኑን ጥበቡን አንድያ ልጁን ኢየሱስ ክርስቶስን ላከው። አዳምን ለማዳን አበው እንስሳት በመሰዋት፣ ነቢያት በጽድቃቸውና በለቅሶ በጸሎት እንዲሁም ደማቸውን በማፍሰስ አጥንታቸውን በመከስከስ ጭምር ሞክረዋል። ግን ስላልቻሉ ምን አሉ? ጽድቃችን እንደ መርገም ጨርቅ ነው፣ በደላችን እንደ ነፋስ አፍገምግሞ ወስዶናል ነው ያሉት። ምክንያቱም የሰው ልጅ መዳን ወደ ጥንተ ተፈጥሮ መመለስ በእነዚህ ቅዱሳን በአብርሃም፣ በይስሐቅ፣ በያዕቆብ፣ በሰለሞን፣ በዳዊት፣ በነቢያቱ የሚሆን ስላልነበረ ነው። የሚከፈል ካሳ ይጠይቅ ስለነበረ ነው። ስለዚህም ነው ልጁ ኢየሱስ ክርስቶስ መጥቶ ራሱ ሊቀ ካህን፣ ራሱ በግ፣ ራሱ እግዚአብሔር ሆኖ በአንድ ጊዜ ሶስቱንም ሆኖ መስዋዕት ሰውቶ መስዋዕት ተቀብሎ ራሱ ደግሞ መስዋዕት ሆኖ ድህነትን የፈጸመልን። ይህንን ማዳን ማንም ሊያደርገው አይችልም። የኢየሱስ ክርስቶስ ማዳን የተለየ ማዳን ነው። የኦሪቱም ሊቀ ካህናት የሐዲሱም ሊቀ ካህን ሶስት ነገር ይፈልጋሉ። ክህነት ይፈልጋሉ፣ መስዋዕት ይፈልጋሉ፣ መስዋዕትን የሚቀበላቸው ይፈልጋሉ። በሐዲስ ኪዳን በቤተ መቅደስ ካህኑ በክህነቱ መስዋዕቱን ህብስቱንና ወይኑን ያቀርባል። መስዋዕቱን የሚቀበል እግዚአብሔር ነው። ኢየሱስ ክርስቶስ ግን ቅዱስ ጳውሎስ እንዳለው ልዩ ካህን ነው። ምክንያቱም ሊቀ ካህናቱ ሁሉ ሶስት ነገሮች መስዋዕት፣ ክህነት፣ መስዋዕት ተቀባይ ሲፈልጉ እሱ ግን አላስፈለገውም። መጥምቀ መለኮት ቅዱስ ዮሐንስ እንደመሰከረ የእግዚአብሔር በግ የተባለ መስዋዕቱ ራሱ ነው። ሊቀ ካህን ነው፣ መስዋዕቱን አቀረበ። እግዚአብሔር ነው፣ መስዋዕቱን ተቀበለ። ይህንን ነው የኢየሱስ ክርስቶስ ማዳን በፍጡር ሊደረግ የማይችል ድህነት የምንለው። ነገር ግን አይሁድ፣ ፈሪሳውያን፣ ሰዱቃውያን በኢየሱስ ክርስቶስ የባህሪ አምላክነት የአብ የባህሪ ልጅ የእግዚአብሔር ልጅ እንደሆነ መድኃኒት አዳኝ እንደሆነ አያምኑም ነበርና ይሰነካከሉበት ነበርና ነው ሐዋርያቱ የኢየሱስ ክርስቶስን ስም ደጋግመው በመጥራት ከማስተማራቸው ባሻገር መዳን በሌላ በማንም የለም በማለት የተናገሩት። ሰው ደግሞ የሰውን ልጅ የእግዚአብሔርን ልጅ የአብ የባህሪ ልጅ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለ ወልደ አብ ወልደ ማርያም በተዋህዶ የከበረ እንደሆነ ካላመነ አይድንምና ነው። ቅዱስ ዮሐንስ በወንጌሉ በምዕራፍ 20 ላይ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይለናል። መጥምቀ መለኮት ቅዱስ ዮሐንስም እኔ አይቻለሁ እሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ነው ያለው። ክርስቶስ የእግዚአብሔር ልጅ መድኃኒት፣ አዳኝ፣ ፈዋሽ እንደሆነ መመስከር፣ የአብ የባህሪ ልጅ እንደሆነ መመስከር። ምክንያቱም አይሁድ ራሱን ከእግዚአብሔር ጋር አስተካከለ ብለው ሊገድሉት ይፈልጉት ነበርና። ስለዚህም መዳን በሌላ በማንም የለም፣ በደላችን የተደመሰሰው፣ መርገማችን የተሻረው፣ አዳምና ልጆቹ ወደ ቀደመ ክብራችን የተመለስነው በኢየሱስ ክርስቶስ ማዳን ነው። በደሙ ፈሳሽነት የተጫነብንን የሲኦል ቀንበር የሰበረልን፣ የጥሉን ግድግዳ በመስቀሉ የገደለልን ከሶስቱ የሥላሴ አካላት አንዱ እግዚአብሔር ወልድ ኢየሱስ ክርስቶስ በፍጡራን አንደበት ተመርምሮ ሊደረስበት ስለማይቻለው የማዳን ጥበቡ የተመሰገነ ይሁንና ቅድስት ሐዋርያዊት ርትዕት የሆነች ኦርቶዶክሳዊት ቤተክርስቲያን ኢየሱስ ክርስቶስን አዳኜ እያለች ስትዘምረው፣ ስትሰብከው፣ ስትቀድሰው፣ ስታወድሰው ዘመናትን አልፋለች። በዚህ የማይለወጥ ጽኑ አቋሟም ጸንታ ትኖራለች። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናንና ምእመናት፣ እንግዲህ ምትክ የሌለው የመጀመሪያው ማዳን ይህ የክርስቶስ ማዳን ነው። ሁለተኛው ማዳን የመላእክት ማዳን፣ የቅዱሳን ማዳን፣ የመስቀል ማዳን፣ የጸበል ማዳን፣ በመስቀልና በእምነት በቅዱሳት መጻሕፍት በመተሻሸት መዳን የምንለው ነው። አስቀድመን የመላእክት ማዳን ስንል ምን ማለታችን እንደሆነ እንመልከት። የመላእክትን ማዳን በተመለከተ ልበ አምላክ ቅዱስ ዳዊት በመዝሙሩ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። መላእክት ያድናሉ ብለን ስንል ምን ማለታችን ነው ብለን ብንጠይቅና ብንጠየቅ የመላእክት ማዳን የጸጋ ማዳን ነው የሚል መልስ እናገኛለን። በአጠቃላይ የመላእክት ማዳን የምንለው ሶስት ነገሮችን ነው። የመጀመሪያው መላእክት ማዳን የምንለው ጥበቃቸው ነው። መላእክት በመጠበቅ ያድናሉ ይታደጋሉና ነው። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና ከክፉ ነገር ሁሉ ያዳነኝ እሱ እነዚህን ብላቴናዎች ይባርክ። ሰዎች ክፉ ነገር እንዳይደርስባቸው ክፉም ነገር እንዳያደርጉ ከዲያብሎስ ተንኮልና ፍላጻ መጠበቅ ነው የመላእክት ማዳን የተባለው። ሁለተኛው የመላእክት ማዳን ደግሞ በምልጃቸው በጸሎታቸው የሰው ልጆች ከወደቁበት የኃጢአት ውድቀት እንዲነሱ በማድረግ ወደ እግዚአብሔር ምልጃን በማቅረብ መታደግ ማዳን ነው። በትንቢተ ዘካርያስ በምዕራፍ 1 ቁጥር 12 ላይ አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው በማለት መልአኩ ወደ እግዚአብሔር ምልጃን ሲያቀርብ እናያለን። እግዚአብሔርም በምላሹ ወደ ኢየሩሳሌም ምሕረት ተመልሻለሁ፣ በኢየሩሳሌም ላይ ቤቴ ይሰራባታል፣ ገመድም ይዘረጋባታል እንዳለ እናነባለን። እንደዚሁም ገብርኤል እየበረረ መጣ፣ ሚካኤል ሊረዳኝ መጣ የሚሉ የቅዱሳት መጽሐፍቱን ምስክርነት ልንጠቅስ እንችላለን። ይህን በምሳሌ ለማብራራት ብንገልጸው አንድ ሰው በደዌ ታሞ ወደ ሐኪም ቤት ቢሄድና በጤና ጣቢያው ያለው ሐኪም ምርመራ አድርጎ የተለያዩ መድኃኒቶችን ሰጥቶ ቢመልሰውና ይህ ታማሚ ቢድን እና ሐኪሙ አዳነኝ ቢል ሐኪሙ ራሱ መድኃኒት ሆኖ አዳነው ማለት አይደለም። የመረመረው ምርመራ፣ የታዘዘለት መድኃኒትና ሙያዊ ምክር በአንድ ላይ ሆነው ነው ይህ ሰው የዳነው። እንደዚህ ሁሉ ቅዱሳን መላእክት ከእግዚአብሔር በተሰጣቸው ጸጋ ሲያድኑ እግዚአብሔር ሆኑ ማለት አይደለም። በምልጃቸው፣ በጸሎታቸው፣ በተሰጣቸው ጸጋ ይታደጋሉ፣ ያድናሉ ማለት ነው። ብርሃናተ ዓለም ቅዱስ ጳውሎስ ወደ ዕብራውያን በላከው መልእክቱ በምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን በማለት ያረጋግጥልናል። ሶስተኛው የመላእክት ማዳን መላእክት በሚፈሯቸው ዙሪያ ይሰፍራሉ፣ ያድናሉ፣ ይመራሉ ማለት ነው። እስራኤል ከግብፅ ምድር ከባርነት ነፃ ከወጡ በኋላ የእግዚአብሔር መልአክ መጋቤ ብሉይ ቅዱስ ሚካኤል ከፊት ለፊታቸው ይመራቸው ነበር። በኦሪት ዘጸአት ምዕራፍ 23 ላይ እንደተነገረ የእግዚአብሔር መልአክ መምራቱ ማዳን ይባላል። ለምን? ሕዝቡ ወደ ክፉ ነገር ከመግባታቸው በማይሆን አቅጣጫ ከመሄዳቸው በፊት መንገዱን ማሳየቱ ማዳን ነው። ይህንን ማማለዳቸውን፣ መጠበቃቸውን፣ መምራታቸውን ዳዊት በመዝሙሩ የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል ያለው እንጂ አዳምን በጥንተ ተፈጥሮ በስጋ ተፈጥሮ ወይም በአዲስ ተፈጥሮ ወደ ቀደመ ክብሩ ይመልሳሉ ማለት አይደለም። ያንን ያደረገው ኢየሱስ ክርስቶስ ብቻ ነው። ሁለተኛው የቅዱሳን ጻድቃን የቅዱሳን ሰማዕታት ማዳን። ስለ ቅዱሳን አዳኝነትም ስንናገር ልክ እንደ መላእክት ሁሉ በጸሎታቸው፣ በምልጃቸው፣ በተሰጣቸው ቃል ኪዳን ያድናሉ፣ ይራዳሉ፣ ከክፉ ነገር ይታደጋሉ ማለት ነው። እግዚአብሔር ለቅዱሳኑ በተለያየ ዘመን ቃል ኪዳን ሰጥቷል፣ ወደፊትም ይሰጣል። ደግሞም እግዚአብሔር ለቅዱሳኑ በገባው ቃል ኪዳን መሰረት ይታደጋል፣ ያድናል። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ብሎ እንደተናገረ ቅዱስ ዳዊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ቃል ኪዳን ስለተገባላቸው ስለተመረጡት ስለ ቅዱሳት የመከራው ቀን ፈተናው እንደሚቀንስ ጊዜው እንደሚያጥር እንዲህ በማለት አስተምሮናል። እውነት እውነት እላችኋለሁ እነዚያ ቀኖችስ ባያጥሩ ኖሮ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ስለ ቅዱሳኑ ሰዎች ያጥራሉ የሚል የተስፋ ቃል ኪዳን ሰጥቶናል። በዚህ ቃል ኪዳን ለሚታመኑት ሁሉ ከሲኦል ግዛት ከዲያብሎስ ግርፋት ያድናል፣ ይታደጋል። ይሁን ይደረግልን፣ አሜን። ቅዱሳን በተሰጣቸው ጸጋ በነፍሳቸው ተወራርደው እባክህ ማርልኝ ብለው ይለምናሉና ይጸልያሉና። ሊቀ ነቢያት ሙሴ ሕዝቡ በበደለ ጊዜ እግዚአብሔር ሊያጠፋ ሲነሳ ይህን ሕዝብ ከምታጠፋ እኔን ከሕይወት መዝገብ ደምስሰኝ በማለት እንደጸለየ እናውቃለን። ማዳን የባህሪ ገንዘቡ የሆነ እግዚአብሔር ብቻ ነው። ቅዱሳን ግን ይህንን በጸጋ ከአምላካቸው ከእግዚአብሔር ተቀብለዋል። በመሆኑም የጸጋ አማልክት እስከ መባል የደረሱ ቅዱሳን ወገኖቻቸውን፣ ወንድሞቻቸውን የመርዳት ጸጋ ተቀብለዋል። ነገር ግን በቅዱሳን አማላጅነት ለመጠቀም የመጀመሪያውን ማዳን አምኖ መቀበል ግድ ይላል። ይኸውም ለስም አጠራሩ ክብር ይግባውና ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በ30 ዘመኑ በባሕረ ዮርዳኖስ ተጠምቆ በገዳመ ቆሮንቶስ ጾሞ ጸልዮ ከዲያብሎስ ተፈትኖ በዕለተ ዓርብ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ማዳኑን ማመን ማለት ነው። ይህን የማያምን የቅዱሳኑን ማዳን ተጠቃሚ ሊሆን አይችልም። ምክንያቱም ቅዱሳኑ የሚያማልዱት በዚህ መንገድ ሲጓዙ የደከሙትን ብቻ ነው። ሐዋርያው በዕብራውያን መልእክቱ ይህንን ግልጽ አድርጎ ጽፎታል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ይህ ማለት በኢየሱስ ክርስቶስ የባህሪ አምላክነት አምነው ተጠምቀው ሥጋውና ደሙን ተቀብለው ወደ እግዚአብሔር መንገድ ሲሄዱ የሚደክሙትን፣ የሚሰናከሉትን፣ ወደ ኋላ የሚቀሩትን፣ የሚወድቁትን እነዚህን በጸሎታቸው በምልጃቸው ያግዛሉ፣ ይራዳሉ ነው ያለው። ምክንያቱም መራዳት መተካት ማለት አይደለምና። አንድ ሰውን ተክተን ከሰራን ረዳን አይባልም። ቅዱሳኑ መላእክት፣ ጻድቃን ይራዱናል፣ ያግዙናል። መቼ ነው የሚራዱን? መቼ ነው የሚያግዙን ቢባል ንስሐ ለመግባት ሥጋው ደሙን ለመቀበል ፈልጎ ነገር ግን ካልቻለ፣ ከአቅሙ በላይ ከሆነ፣ ሰይጣን ማህበራዊ ችግር፣ ቤተሰባዊ ችግር፣ የትዳር ችግር፣ የንግድ ችግር፣ የትምህርት ችግር፣ የጤና ችግር እያመጣ ካሰነካከለው፣ ነገር ግን ቅዱሳኑ መላእክት፣ ቅዱሳን ጻድቃን በጸሎታቸው በምልጃቸው ይራዳሉና ከዚህ ወጥመድ እንድንወጣ ያደርጋሉና ይህ ማዳን ይባላል። በትንቢተ ዳንኤል በምዕራፍ 3 ላይ ቅዱስ ገብርኤል ሰለስቱ ደቂቅን አዳነ። የጻድቃን የሰማዕታትን ማዳን ይህ ነው። እኛ በምናደርገው ተጋድሎ እንደክማለን፣ ያቅተናል። ከአቅማችን በላይ ሲሆን በምልጃቸው በጸሎታቸው አምነን ተማምነን ተማጽነን ይረዱናል፣ ያግዙናል። ሐዋርያው ቅዱስ ጳውሎስ እንኳን አገልግሎቱ የተሳካ እንዲሆንና እንዲሰፋ እግዚአብሔር ከክፉ ሰዎች ያድነው ዘንድ ጸልዩልኝ ይል ነበር። በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከብር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ። ቅዱስ ጳውሎስ የማይጸልይ ሆኖ ሳይሆን ጸልዩልኝ ያለው ሥጋን የለበሰው ሁሉ ድካም አለበትና ሊቅ እስከ ደቂቅ ጸሎት የማያስፈልገው እርዳታ የማያስፈልገው የለምና ነው። ጸሎተኛ የሚባለው እንኳ በጸሎት እንዳይደክም ጸሎት እርዳታ ያስፈልገዋል። በክርስትና አንዱ አንዱን መርዳት ያለ የነበረ የሚኖር ነው። ይህንን ቅዱስ ያዕቆብ በመልእክቱ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሎናል። አምላካችን መድኃኒታችን ኢየሱስ ክርስቶስም የሚያጭድ ደመወዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ ይለናል በዮሐንስ ወንጌል ምዕራፍ 4 ቁጥር 36። ይህ ማለት ከእኛም በፊት ሆነ ከእኛ ጎን የበረቱ ብዙ ብርቱዎች አሉ። በእነሱ ድካም እኛ እንገባለን። ይህ የክርስትና ሕይወት ነው። ብርቱዎች ይደክማሉ፣ ሰነፎች ደግሞ በብርቱዎች ድካም ይገባሉ። ሰነፎች ማለት ሲጸልዩ፣ ሲጾሙ፣ ሲሰግዱ አቅም ያነሳቸው ማለት እንጂ ምንም ሳይሰሩ ሳይንቀሳቀሱ የተቀመጡትን አይደለም። ክርስትና እንቅስቃሴ ነው። የሩጫ ሕይወት ነው። ቁጭ ብሎ ክርስትና የለም። ሰው መጸለይ ሊያቅተው ይችላል። መጾም ሊያቅተው ይችላል። በጤናና በተለያየ ምክንያት መስገድ ሊያቅተው ይችላል። እነዚህ በብርቱዎቹ ምልጃና እርዳታ ጸሎት ይገባሉ።
መጸለይ አለመቻልና መጸለይ አለመፈለግ የተለያዩ ናቸው። መጸለይ ያልቻለ ሰው ጌታ ሆይ መጸለይ ይፈልግ ነበር፣ ነገር ግን አልቻልኩም ማለት ይኖርበታል። ቅዱሳኑም የሚራዱት እየሞከሩ አቅም ያጡትን የደከሙትን ነው። ስለዚህም መዳንን ይወርሱ ዘንድ ያላቸውን የሚራዱ ያለው ሐዋርያው ይህንን ነው። እርስ በርስ በወንጌል ስንማማር፣ ወንድማችንን ከክፉ ስንመልሰው፣ ከኃጢአት መክረን ስናመጣው፣ ተስፋ ከመቁረጥ ስንመልሰው ማዳን ይባላል። ሐዋርያው ቅዱስ ጳውሎስ በመልእክቱ ይህንን አይነቱን ማዳን እንዲጽፎታል። ወንድሞች ሆይ ከእናንተ ማንም በእውነት ቢስት አንዱም ቢመልሰው ኃጢአተኛና ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይለናል ያዕቆብ በመልእክቱ ምዕራፍ 5 ቁጥር 20። ይሄ ማዳን ግን እንደ ቅዱሳኑ ያለ ማዳን አይደለም። እንደ ጸበሉና እምነቱ ያለ ማዳን አይደለም። ኢየሱስ ክርስቶስ እንዳዳነውም ያለ ማዳን አይደለም። መምከር፣ ማስተማር፣ መመለስ ሲሆን ይህ ማዳን ይባላል። ኢየሱስ ክርስቶስ ያድናል፣ መስቀል ያድናል፣ ቅዱሳን ያድናሉ፣ መላእክት ያድናሉ ስንል አይነቱና ልዩነቱን ተረድተን ነው። በአጠቃላይ የሁሉም ማዳን ከእግዚአብሔር ማዳን የሚመነጭ ነው። እግዚአብሔር በባህሪው ያለውን ለቅዱሳኑ በጸጋው ስለሰጠ በባህሪው አምላክ ነው። አማልክት ዘበጸጋ ይባሉ ዘንድ ሰጥቷል። በባህሪው ሕያው ነው፣ ሕያዋን እንሆን ዘንድ ሰጥቷል። በባህሪው ዘላለማዊ ነው፣ ዘላለማዊውን ሕይወት እንወርስ ዘንድ ፈቅዷል። ሰማያዊ ነው፣ ሰማያውያን እንድንሆን ፈቅዷል። ያልፈቀደውና ያልተሰጠን ጸጋ የለም። ነገር ግን በትዕቢት፣ በኩራት፣ በኑፋቄ ወይም በጥርጥር አናገኘውም። በጽድቅ በትህትና የማናገኘው ምንም ነገር የለም። ማዳን የእግዚአብሔር የባህሪ ገንዘቡ ቢሆንም ቅዱሳን በጸሎታቸው በምልጃቸው፣ መላእክት በተራዳኢነታቸው፣ መምህራን በትምህርታቸው፣ ባልንጀሮች በምክራቸው በተግሳጻቸው እንዲያድኑ ፈቅዷል፣ ጸጋውን ሰጥቷል። መዳን ስንል ይህንን ማለታችን ነው። ስለ ቅዱሳን ማዳን፣ ስለ መላእክት ማዳን፣ ስለ ጸበሉ ማዳን ሲነገር ሌላ ነገር የሚመስላቸው ወገኖች አሉ። ጌታችን ኢየሱስ ክርስቶስ አባቴ ገበሬ ነው፣ እኔም እውነተኛ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ ነው ያለው። በመሆኑም ስለ ዛፉ በአጠቃላይ መናገር ስለ ቅርንጫፉ መናገር ነው፣ ስለ ግንዱም መናገር ነው። ቅርንጫፍ ደረቀ ስንል ዛፉ ደረቀ ማለታችን ነው። ወይም ቅርንጫፉ ለመለመ ስንል ዛፉ ለመለመ ማለታችን ነው። እንደዚሁም ሁሉ ስለ አባታችን ስለ ቅዱስ ተክለ ሃይማኖት ቅርንጫፍ ስለሆኑት ስለ ገብረ መንፈስ ቅዱስ፣ ስለ ሌሎችም ቅዱሳን መናገር ስለ ክርስቶስ የወይን ግንድ የወይን ዛፍ ስለሆነው መናገር ነው። ወይም ደግሞ በሌላ ምሳሌ እሱ አካል ነው እኛም ብልቶች ነን ተብሏል። እናም አንድ እጅ ቢታመም ወይም እግሩ ቢታመም እጅና እግሩ አይደለም ሐኪም ቤት የሚላከው። አንድ ብልት ቢታመም መላ አካል ነው ወደ ሐኪም ቤት የሚሄድ። ይህም የሆነበት ስለ ብልቱ ሕመም ማውራት ስለ ሰውየው አካል ማውራትና መናገር ስለሆነ ነው። ለዚህም ነው በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ታላቅ ደስታ ይሆናል የተባለው። በእኛና በመላእክት መካከል ያለው ግንኙነት አንድ አካል ብልቶች ስለሆንን ነው። ሚካኤል አዳነን ስንል እግዚአብሔር አዳነን ማለታችን ነው። ለቅዱስ ሚካኤል ጸጋውን ባይሰጠው ፈቃዱን ባይሰጠው አያደርገውምና ነው። ተክለ ሃይማኖት አዳነን፣ አቡነ ገብረ መንፈስ ቅዱስ አዳኑን፣ ቅድስት አርሴማ አዳነችን ስንል እግዚአብሔር አዳነን ማለታችን ነው። ምክንያቱም እግዚአብሔር በተክለ ሃይማኖት ላይ አድሮ ስራውን ሰራ፣ አዳነን ማለታችን ነው። እኛ ቅድስት ድንግል ማርያም ታድናለች ስንል እግዚአብሔር በሰጣት ቃል ኪዳን የማማለድ ጸጋ ሞገስ ታድናለች፣ የእግዚአብሔር ፈቃድ ነው ማለታችን ነው። ይህንን ስንናገር የማዳንን ልዩነት ከላይ በተገለጸው መሰረት ተረድተን አውቀን ነው፣ ጠንቅቀን ነው። የመንግስቱ ምስክሮች የሆኑ ዘንድ ቅዱሳንን የሰጠን የሕያዋን አምላክ እግዚአብሔር የተመሰገነ ይሁን። ሶስተኛው ማዳን እግዚአብሔር በተለያየ ነገሮች ያድናል የሚለው ነው። በጸበል፣ በመስቀል፣ ገዳማትን በመሳለም፣ በመጽሐፍ ቅዱስና በቅዱስ አፈር ወይም እምነት በመተሻሸት ወዘተ እግዚአብሔር ብዙዎችን በብሉይ ኪዳንም በሐዲስ ኪዳንም በጸበል አድኗል። ለምሳሌ በሁለተኛ ነገሥት ምዕራፍ 5 ቁጥር 8 19 ተጽፎ እንደምናነበው የሶርያው ንጉሥ የሰራዊት አለቃ የሆነው ንዕማን በነቢዩ በኤልሳ ትእዛዝ በዮርዳኖስ ጸበል ተጠምቆ ከለምጹ ነጽቷል። በሐዲስ ኪዳንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ጀምሮ ዓይነ ስውር የነበረው ሰው ምራቁን በአፈር ቀላቅሎ ዓይኖቹን በጭቃ ከቀባ በኋላ ሂድና በሰሊሆም መጠመቂያ ተጠመቅ ወይም ታጠብ አለው። ሄዶም ተጠመቀ፣ እያየም መጣ። ሌሎቹም እንዲሁ ብዙዎች ተፈወሱ። በእነዚህ የመጽሐፍ ቅዱስ ክፍሎች ላይ ቅዱስ አፈር ወይ እምነትን በተመለከተ የምንማረው ነገር አለ። ንዕማን በጸበል ከተፈወሰ በኋላ ከቅዱሳን መካናት ቅዱስ አፈር ወይም እምነት ለፈውስ ለድህነት ይጠቅማልና ይዞ ሄዷል። ኢየሱስ ክርስቶስም ዓይነ ስውሩን በአፈር በጭቃ ነው የቀባው። ይህ ቅዱስ አፈር እምነት ምሳሌ ነው። ታዲያ በጸበል መዳን፣ በቅዱስ አፈር ወይም በእምነት መዳን፣ በመስቀል መዳን ስንል ከሲኦል እስራት ነፃ ወጣህ፣ ገነት ገባህ ማለታችን አይደለም። ነገር ግን እግዚአብሔር ተአምሩን የሚገልጽበት፣ ለሰው ልጆች ያለውን ቸርነት የሚገልጽበት የማዳን ስራው ነው። በሃይማኖቱ ውስጥ የሌሉ ወገኖች ፈውስ እናገኛለን ብለው በማመን ብቻ በጸበል ስፍራዎች ሄደው ተጠምቀው ይፈወሳሉ፣ ይድናሉ። ነገር ግን እነዚያ ወገኖች ጸድቀዋል፣ ገነት ይገባሉ ማለት አይደለም። ይህ የሚያሳየው እግዚአብሔር ለነሱ ያደረገውን ቸርነት፣ እግዚአብሔር ለነሱ ያደረገውን ምሕረት እንጂ የሰዎችን ንጽሕና፣ ቅድስና፣ ጽድቅ አይደለም። ሰዎች ኃጢአተኛ ሆነው በጸበል፣ በእምነት፣ መስቀል በመሳለምና ቅዱሳት መካናትን በመሳለም ሊድኑ ይችላሉ። ይህ የሚያሳየው የእግዚአብሔርን የምሕረት ጊዜ፣ ዛሬ እንዲህ ከዳንህ፣ ከጊዜያዊ ቁስል፣ ከስጋ ቁስል ከተፈወስክ፣ ከነፍስ ቁስልህም እንድትፈወስ እምነትን ከምግባር አስተባብረህ ይዘህ ለንስሐ የሚገባ ፍሬ አፍርተህ ወደ ዘላለም ድህነት ግባ ሲል ነው። በቅዱሳን መላእክት በቅዱሳን ጻድቃን ስም ስዕለት ተስለን ከጭንቀታችን ተረጋግተን ከሐዘናችን ተጽናንተን ከደዌያችን ተፈውሰን መዳኑን እንድናለን። ነገር ግን ይህ ከመጀመሪያው መዳን ጋር ግንኙነት የለውም። ከጊዜያዊ መከራ፣ ከጊዜያዊ ሐዘን፣ ከስጋ ደዌ ዳንን ማለት ጸደቅን፣ ገነት ገባን ማለት አይደለም። ያኛው መዳን በኢየሱስ ክርስቶስ መስዋዕትነት፣ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍስሶ የፈጸመውን ማዳን የሚመስልም የሚተካም ማዳን የለም። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች የለምና። የቅዱሳን አባቶቻችን አምላክ እግዚአብሔር ስላስተማረን ስለመከረን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
አሌ አሌ አሌ።